ምን ትላላችሁ? ሚኒሊክን እንነቀስ እያለ ነው። እኔ ደግሞ እሺ ብዬው ነበር። ተነቀስም።
አጫሉን ተነቀሱ አላሉም።
ከሆነ ዝም
ምን ታሪክ አለው ደግሞ እሱ የምነቀሰው?
እናንተ እንዴት ታወዳድራላችሁ ሀጫሉን ከሚኒሊክ ጋር?
ምን
እንትኑ ያማላ በጥቁር ስለሆነ እንትኑ።
የምን እባክሽ፣ ምንም ችግር የለም። ሚኒሊክን እንደውም challenge ነው በቃ።
ያማል በጣም እጅ ላይ።
ያ ማለት በቃ የሆነ አጼ ሚኒሊክን ነው መነቀስ የምፈልገው። ሌላ እስኪ ከአጼ ሚኒሊክ በፊት ጀግና ነገር ውስጥ በቃ ስንት ዓለም እኮ ያወቀው ዓለም ላይ እኮ በትልቁ
እንዴ ማነሽ ልዕልቲ?
አሉላ።
ዳግማዊ ምኒልክ፣ ዳግማዊ ምኒልክ በሉ።
ዮሐንስ።
አጼ ምኒልክም ይባላል አይደል?
እናንተ ስዕል ደብተር አደረጋችሁ እንዴ? ላይ ላይ የፎቶ ማት መስመርቱብኝ። አረ ሚኒሊክ ሚስትህን ተነቀሳት።
No፣ ለምንድን ነው የሚነቀሰኝ? እኔንም አይነቀሰኝም፣ እሱም እኔን አይነቀስም።
አጫሉን ተነቀሱ አላሉም።
ሊያነካኩህ ነው። ዝም
ምን ታሪክ አለው ደግሞ እሱ የምነቀሰው? ቀልዳለህ እንዴ? ኧረ ጉድ ይበላ። ወይኔ ጉድ ይበላ። እና በጣም ታዝቃላችሁ። በጣም እኔ አፄ ምኒልክ እና አጫሉ ትላለህ። አማን በቃ website ማንንም አትነቀስ ብሎኛል። ትቼዋለሁ ንቅሳቱን። እግዚአብሔር እኔ website ን አከብረዋለሁ። ማርያምን እኔ mature እንደሆነ ሰው ይመቸኛል። ሰማ ትቼዋለሁ።
አዎ topic ቢቀየር ይሻላል። ተው ወደዛ እንሂድ።
No, ምናምን አይደለም። በቃ የጠየቁኝን መልስ እመልሳለሁ። Sorry.
ያ ሲጀምር እውነት ከሆነ የምንነጋገረው እናንተ እንዴት ታወዳድራላችሁ ሀጫሉን ከሚኒሊክ ጋር?
ነይ ነይ ነይ፣ ዝም በይ። ማወዳደር ተይ፣ አታውሪ።
በጣም እንትን አለ።
አታውሪ።
ስለዚህ
በቃ አንነቀሰውም። የእናቴን አንነቀስም።
ለዛ ነው ይቅር ያልኩህ የነበረው።
አናቴ አናቴ አፍሽን አትክፈቺ።
ሊያነካኳችሁ ነው። እውነት ነው።
እኔ ምኒልክን እነቀሳለሁ ስል ከሌን ተነቀሱ አሉ።
እሺ አሁን
አልፍም። ኧረ አላልፍም። ምን አባሽ
አንተ ለአንተ አስበው እኮ እንትን የሚሉህም አሉ babe።
አዎ ወደ ሌላ ነገር አትውሰዱት። እውነታችሁ
ሲጀምር እኛ ፖለቲካ ውስጥ የለንበትም፣ የዘር እንትን ላይ የለንበትም።
የለንበትም። እኛ እኮ የለንበትም።
ሁሉንም እንወዳለን። ሁሉም የኛ ደማችን ነው።
ወይ ማይክል ጃክሰንን እንነቀስ፣ ቴዲ አፍሮ እንዳትሉኝ ብቻ ጭራሽ።
ያ እውነት ነው። ሁሉም የራሱ ጀግና አለው። ግን ቆይ አንዴ ማሬ፣ never ever የኔ ቆንጆ፣ እኛ ሁሉንም ነው የምንወደው።
ጭራሽ ቴዲ አፍሮ
እግዚአብሔርን እኔ አማራ ደሜ ነው፣ ትግሬ ደሜ ነው፣ ኦሮሞ ደሜ ነው፣ ሁሉም ደሜ ነው።
ማርያምን
እኔ በኢትዮጵያዊነት ነው የማምነው። ኢትዮጵያዊ ነኝ ብዬ ነው የማስበው። ስለዚህ ሚኒሊክን ስል ደግሞ አድዋ በጣም ትልቅ ታሪክ ስላለው ይሄንን አስበን ነበረ እንትን ያልነው ወይ።
ደሊና ማረ እኔን ተነቀሰኝ።
ደሊና ከኔ ቤት ልቦልክሽ ነው አሁን።
No፣ እኛ በቃ የሆነ ሁሉም ሰው አድዋን ስለሚያከብር በዛ ሂሳብ ነበር ያሰብነው፣ ግን አትተነዋል መነቀሱ። ያ መስቀል አለኝ ያው።
አረ ማሬ ስንት ሰዓት ሆነ? ቆይ አንዴ guys። Guys፣ ከ20 ደቂቃ በኋላ እስቲ መልእክት ጻፉልኝ ከታች እሺ። ከ20 ደቂቃ በኋላ መንቀሳቀስ አለብን ከዚህ።
አዎ በቃ አይ።
አረ እኔንም አይነቀሰኝ ተው፣ ልብ ውስጥ ከተነቀሰኝ በቂ ነው።
ፈለግ ከሆነ አሪፍ ሀሳብ። እኔ እንደ ቤተሰብ እኮ ነው ያወራኋችሁ እኮ በቃ ማለት እኔ
የኔ ቆንጆ ደሊናዬ፣ እኔ እኮ እየቀለድኩ ነው የኔ ማር። አንዳንዴ ቀልድ ጣል ጣል።
ያ ማን አልነካካም። እኔ እኮ ሚኒሊክን ልነቀሰው እኮ ማለት ምንድን ነው እንዴ? እኔ እኮ
ኧረ ተው በቃ እንትን አትበላቸው በቃ።
በቃ ማለት በቃ ውስጤ ደስ ያለውን ነገር እንደዚህ ላድርግ እንደ family አማከርኳችሁ። እናንተ ደግሞ ከሌ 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 ስትሉ ነው ከሌ ነው ዮሐንስን ተነቀሳላችሁ ነው አልኳችሁ።
ምናምን አላችሁ ነው አልኳችሁ።
How about Trump
ይመችሽ baby አራዳ ልጅ ፋራ።
መስቀሉ ይሻልሃል፣ ከማንም ጋር አያነካካህም። Yeah በቃ ተው ተው ነው ትተነው።
አረ ግን እዚህ ቦታ ላይ ግን በቃ ምንም ነገር ሀሳባችንን መመካከል የለም ማለት ነው።
ሁሉም ይከፋዋል። ሁሉም የየራሱ እንትን አለበት።
ሁሉም የራሱ፣ እኔ እኮ ምንም ውስጥ ስለሌለሁበት እኮ ነው።
ለዛ ነው እኮ አፋችን እንዳመጣልን የምናወራው። ምክንያቱም ኢትዮጵያዊ ነን ብለን ስለምናስብ ነው እንጂ ሌላ በመጥፎ ነገር ብናስበው እንደዚህ አንልም።
Yeah man፣ አዎ ትቻለሁ፣ ትቻለሁ፣ አረ ትቻለሁ በቃ።
አንበሳ እንነቀሳለን። በቃ ተው ነው።
ሁሉም ወደ ባሰው ነው። አዎ እመቤቴን እኔ እንጂ እንደዚህ ምንም አስቤ አይደለም። መድኃኒዓለም ግን በቃ እኔና እሷ የሆነ ነገር በቃ እስኪ challenge እናድርግ እንደዚህ ነገር ምናምን ምናምን ብለን አስበን ነው እንደ family ን ያወራናችሁ እንጂ ይሄን ያህል የሚያስቀይማችሁ ከሆነማ ይቅርታ። እንዴ ምን አገባኝ እኔ ተነቅሼ አላሳያችሁ። ድብቅ።
እሱን እንደውም ማለት ነው እኛ እግዚአብሔርን ልንነቀስ አስበን ነበር። እሱ እንደዛ ብሎኝ እሺ ብዬ ነበር። ግን ፎቶአቸውን ሳየው ኮፍያው በጣም በጥቁር እንትን የተባለ ነው እና በጣም ያማል ብዬ አሰብኩና እኔ ምን አልኩትኝ፣ ኧረ ያመናል፣ እኔን ያመኛል ይሄ ንቅሳት አልኩት። ምክንያቱም በጥቁር በጣም እንትን መባል አለበት ኮፍያቸው ምናምን ምናምን።
የፈለገው መናገር
ለዛ ነው እንጂ እኛ ብንነቀሰውም እኮ እናንተ አታዩትም እኮ፣ የት ታዩታላችሁ? ልብስ ይሸፍነዋል።
What's up እያሉ እንዴት ነሽ? እንኳን ደህና መጣሽ።
ድመት እናደርገዋለን።
አሁን እኛ የፈለግነውን ብንናገር እኮ ደግሞ ሌላ ሰው ደግሞ የእኛን የተናገርነውን የማይቀበል ሰው አለ። ስለዚህ
አረ በጣም ብዙ ንቅሳት አለ። በቃ አሁን ይሄ እንትን አይለንም፣ አያከራክረንም። በቃ።
ናፍቆት እንዴት ነሽ? ደህና ነሽ? What's up, what's up, what's up? እንግሊዘኛ እናውራት ነው።
ማንን?
ናፍቆት።
አውራት አንተ። እኔ እንግሊዘኛ አልችልም። ተማሪ ስባል ሾልኬ ነው ያመለጡት። ጨዋታ ቀይሩ። Okay፣ ጨዋታን ቀይር። ማሬ ስማኝ እስቲ ፍቅሬን ግለጽልኝ። ግለጽልኝ።
እንዴ በቃ የኔ ፍቅር እኮ በቃ ህይወቴ ነሽ እኮ። በቃ ምን በዚህ ዓለም ላይ እኮ አንደኛ ከምወድሽ በቃ ዓለሜ ነሽ፣ ህይወቴ ነሽ። ምን እኮ ምን ጥርጥር የለውም። እያንጦለጠለ ቤትሽ መመጣኝ guys፣ አሁን ወደ ሰፈር ላመጣት ነው ልንጠቃለን።
ትላንትና surprise አያደርገኝም መሰላችሁ?
Guys፣ ሌሊት ነው የመጣሁባት። ሌሊት።
ሌሊት 00 ሰዓት ላይ መጥቶ klingeln አደረገልኝ። ስልክ እያወራን ነበር። ከዛ እንዴ ማን ነው ብዬ እንትን ስል ክፈችው በሩን አይለኝም። አይገርማችሁ? የአንድ ሰዓት ከምናምን መንገድ ተጉዞ ነው የመጣው።
ከተገናኘን ቀን ጀምሮ አንድ ቀን እንኳን ኃይለ ቃል ተነጋግረን አናውቅም። አይደለም ልንጣላ።
አለቀ።
ጨምሪያ።
ኧረ እኔ አልጠጣም ጨጓራዬን።
ሌላ ነገር።
Okay ብዬ እኔ ደግሞ በቃ ልተኛ ነው ምናምን። መነጽሩ በጣም ያምራል ከምር thank you። እንትን ነው ከጓደኞቹ ጋር ነበረ። ከዛ በኋላ ተደዋወልን፣ አወራን ምናምን ነገር በቃ ናፍቀኸኛል፣ ናፍቀሽኛል ምናምን ምናምን ተባባልን እና 00 ሰዓት መጥቶ እንዴት ደስ እንዳለኝ በቃ እንዲህ ጥምጥም ነው ያልኩበት። የፋርማሲ እባብ ነው ያልኩት።
ታዲያስ?
አረ ማሪ።
ጀግና አይደለሁ? አላኮራችሁ?
እንዴት ደስ እንዳለኝ ሳይነግረኝ መምጣቱ።
አዎ ጭቅጭቅ የለም። ውይ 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 በቃ ጭቅጭቁ የለም ምናምን። ኧረ በጣም አይ የማይሆነች ልጅ ነች።
ኧረ እኔ ጭቅጭቅ አልወድም።
ማርዬ ስላት በቃ okay ወደፊት።
Okay እለዋለሁ። አንዳንዴ ደግሞ no ካልኩት የሆነ እንትን ካለ እኔ በጣም ነው በእንትን የሚይዘው። እንዴት ነው በጣም ብልጥ ነኝ።
ወደፊት። ወደኋላ ወደኋላ በቃ ወደ
እናቴ ያስተማረችኝ ስልት አለና።
በቃ ወደፊት ከሆነ ወደፊት አብራኝ፣ ወደኋላ
ኧረ ኧረ ዝም በል፣ የራሴ እንትንም አለኝ፣ no የምልበት እንትን አለ።
አዎ ግን ምን እስኪ ለምሳሌ
ስርዓት ባለው መልክ ነው እናወራለን።
ግን ምንም እኮ እኔና አንቺ መሀል ላይ no እና yes የሚያስብል ነገር የለም ማለት።
የለም፣ ግን አንዳንዴ የሆነ ነገር እንትን ሲል እናወራለን ነው የምልህ። ከዛ እኔ የማሳምንህ ነገር አለ አንተ ደግሞ
ኧረ guys፣ እኔ አሁን ገና ኩያን ያዝ። እኔ እኮ የምታውቁኝ እኮ አንድ ሰው ስለለፈለፈ ነው። እኔ እኮ በጣም እኮ ረጅም ጊዜ እኮ single የነበርኩ ሰው ነኝ። ኧረ guys።
አሜን አሜን።
ስሜን አጠፉኝ እኮ መድኃኒዓለምን። Surprise ደስ ይላል። እግዚአብሔር surprise አለው።
የእውነት ደስ አለኝ። ምክንያቱም አንደኛ ነገር አልጠበቅኩም። 00 ሰዓት ነው already 1 ሰዓት ከሌሊቱ ስንት ሰዓት? ከሌሊቱ 6 ሰዓት በኢትዮጵያ ማለት እኮ ነው። ለስድስት 6 ሰዓት ከ5 ደቂቃ ነው ምናምን ላይ።
ናፈቀችኝ፣ በጣም ናፈቀችኝ። በቃ የሆነ አባቱ።
ደግሞ ምንድን ነው ያለኝ መሰላቸው? ቤት ስገባ ደውልልሻለሁ አለኝና እሺ ብዬ በቃ ቤት ሲገባ ይደውልልኛል ብዬ ነው የማስበው።
እንደዛ ነው ያልኳት።
ስደውልለት አያነሳም። ከዛ klingeln ይደረጋል። ወይኔ ጉዴ ማን ነው ብዬ
Thank you.
እንትን እላለሁ። እሱ በቃ ገረመኝ።
በቃ ፎንቃ ማለት ይሄ ነው። ምን ልባቸው እኛ ጋር ነው ምናምን ይላሉ። አረ ልቤ እሷ ጋር ነው። መድኃኒዓለም ላጥ ብዬ በቃ ምን አስጠላኝ። ፍራንክፈርት ከተማው አስጠላኝ። በቃ ያው ግብዳ ከተማ የምንቀሳቀስበት ተፍ ተፍ የምልበት ምናምን ሁሉም ነገር አስጠላኝ። አረ ጉዴ ፈላ፣ ፎንቃ እንደዚህ ነው እንዴ ምናምን ብዬ ቀች።
አሜን።
አዎ፣ ስርዓትማ ጥግ ድረስ አንደኛ እኮ ነች። ለዛም ነው በጣም የምወዳት። ልቧ ንጹህ ነው፣ ክፋት የላትም። እግዚአብሔር ስለ ሰው መጥፎ ነገር አታስብም። ይሄን ያህል ቦታ የምትሰጥ ሰው አይደለች። ሰው ላይ የምትደርስ ሰው አይደለች።
ምንድን ነበረ? ጻፉልኝ። እንግሊዘኛው ምንድን ነበር? ጠፍቶብኛል።
እኔ በህይወቴ በ life ኤ ደስተኛ አታዩኝም እንዴ? እየወፈርኩ እኮ መጣሁ እኮ። በቃ እኮ የሰው ልጅ ለካ stress ኡ ነበር አይምሮዬን እንትን ያደረገው። በቃ እናደድ ነበር ብዙ ጊዜ። አሁን ግን እንዴ በጣም ደስተኛ ነኝ። Wow! ለዛ እኮ ነው ሌሊት ላይ ብድግ ብዬ
አንታየኛ የምንወድሻለን።
ተስማምቶኛል፣ ቀላል ተስማምቶኛል። የሰው ልጅ እኮ ምግብ ብቻ አይደለም የሚያወፍረው ወይ ደግሞ የሚስማማው፣ አይምሯችሁም ሰላም ሲያገኝ፣ የምትፈልጉትንም ሰው ህይወታችሁ ሲገባ፣ በዛ ላይ ሰላም የሚሰጣችሁ እግዚአብሔርንም ታመሰግናላችሁ። ተደወለ።
ሄደን አብረን እናምጣት አይደል?
እና በቃ የሆነ
አንድ ቦታ ላይ ነን። ሰላም በላቸው ማሪ።
የእሷ ካሜራ እኔ እንጃ የሆነ የድሮ እንትን ነው ይሄ፣ የድሮ iPhone ነው። አሁን ያዘችው የስራ ስልኳ።
የስራ ስልኬ ነው። ያኛው ደግሞ ባትሪ የለውም።
የሆነ በቃ ሾጣጣ ነው የሚያደርጋችሁ።
ነው ሾጣጣ ያደርጋል።
አረገኝ።
ሾጣጣ ሆንኩባችሁ እንዴ ውዶችዬ?
የእሷ ነው የሚያምረው። ያ ይመረልኝ፣ እኔ እሷ እንድታምርልኝ ነው።
ያልካለው US። የማልክበት ቦታ የለም። ኢትዮጵያ ብቻ አልክም እንጂ ከዛ ውጭ ልካለሁ።
አረ ኢትዮጵያ ምን ልካለን? አስፈላጊ ከሆነ ምን ችግር የለም።
ሰው አሁን ፍራንክፈርት ከገባን ነው።
እዛ እኔ እልክልሻለሁ። ነጋዴዎች በየቀኑ
Guys፣ ወደ ፍራንክፈርት ልንገባ ነው። ሱቃችን ከአሁን በኋላ መሀል
ሱቃችን ወደ ፍራንክፈርት ሊቀየር ነው። የሴቶች ፀጉር እንሰራለን።
ወደ ቤብ ልሄድ ነው። ወደ እሱ ልሄድ ነው።
የፊት ፀጉር ይሰራል። የፊት
ግን አሁን አይደለም፣ ጊዜ እፈልጋለሁ። ትንሽ እዚህ መጨረስ ያለብኝ ጉዳይ አለ።
ይሰራል። ፀጉር ቤት ይሰራል። Already ሁሉም ነገር እዛ ተጠናቋል።
ከዛ ወደዛ
እዚህ ያለውን ነገር እስከምታስተካክል ነው እንጂ፣ እስከምትለቅ ነው እንጂ already Umzug እናደርጋለን፣ move እናደርጋለን ወደ ፍራንክፈርት።
ከዛ መሀል ፍራንክፈርት ታውቃላችሁ ግን በጣም professional ፀጉር ሰራተኛ ነኝ እኮ።
በጣም ጎበዝ ፀጉር ሰራተኛ ነች። ሁለተኛ ነገር ደግሞ አበሻውም skin care ይሄ ቆዳ ሕክምናውንም መልመድ አለበት፣ ማስተዋወቅ አለብን። ለነጮች ብቻ ሳይሆን አበሾችን መጠቀም አለባቸው።
አሁን ደግሞ የምናደርገው ምንድነው መሰላችሁ? በጣም ትልቅ ቦታ ይዘን
ሴቶች በተለይ ቤቶች ቁጭ ብላችሁ፣ ቤታችሁ ቁጭ ብላችሁ stress ያናደዳችሁ፣ በአንዳንድ ነገር የምትበሳጩ፣ ውስጣችሁ ተቃጥሎ ምናምን እንዲህ ፊታችሁ ላይ የሚወጣ ነገር ካለ
ነይ ምን አባሽ ነይ ውጪ
Discount እያደረገችላችሁ በ percent ፊታችሁን ሕክምና እንድታደርጉ
ስንገዛ እያየሻል ነበር። Okay. Plan አትናገር በቃ ማለት።
ራሳችሁን take care እንድታደርጉ መሀል ከተማ ፍራንክፈርት ላይ የራሳችንን ፕላን አድርገናል። ያ
ኧረ ነው። ለምን አትጋቡም? በቅርቡ መች ይቀራል ብለሽ።
አዎ፣ ሴቶች በተለይ መውጣት አለባችሁ።
እስኪ ታውራ እሷ።
አትናገር በቃ ማሬ፣ ጨርሰን እነሱ እንትን ቢሉ ይሻላል።
ኧረ ምንድን ነው እዚህ ሀገር ላይ እየነገርናችሁ ነው የምናደርገው።
No፣ ሁሉንም ሳይሆን ሁሉን መሆን የለበትም። እውነታቸውን ነው።
እናክሽም ኩሽና ውስጥ ቁጭ ብሎ የሚጽፍልሽ ታነቢያለሽ። ፕላናችንን እንናገራለን፣ በተግባር እናሳያችኋለን።
አሁን የሚጽፉት እኛ የምናውቃቸው ሰዎች ናቸው። አትናገሩ የሚሉ አንተ ጋር ግን አይደለም፣ እኔ ጋር ግን እየጻፉ ያሉት እነሱ ናቸውና እውነታቸውን ነው።
ለሊና ማር ሳቂ፣ አንቺ ምን አለብሽ? እኔም አንቺን ነው የምነቀስሽ። ይኸው ትኮሳተራለች።
አልተኮሳተርኩም። አታያይዝ።
በእግሯ እየነካች ምን አባ ነው የምትለው?
እኔ እኮ እተማመንብሃለሁ።
በእናትሽ እኔ ሴቶች እንዳትልኩብኝ ይሄ ምናምን ምናምን፣ እኔ እሷ ብቻ ነች። ሴቶች በ comment
ና ሳማኝ ማሬ፣ እዚህ ጋር ሳሚ። ኧረ ና እንራመድ በቃ ማሬ።
እንራመድ እንራመድ እንራማመድ።
ሽማግሌ ላክ። ቀላል ሽማግሌ ይልካል እንዴ? ስንት ሽማግሌ?
ሽማግሌማ
የሀገር ሽማግሌ ነው ማስልከው።
ከጦር ኃይሎች ጦር ኃይሎች ደግሞ ሆስፒታል ነው አባት።
No ናና፣ እሱ የሚለው በሱ በኩል ያሉ እሱን የሚተነኩሉት ሰዎች አሉ። ለዛ ነው እንጂ እናንተን አይደለም። ሌላ ወደ ሌላ አትውሰጁ።
እናንተን አይደለም።
ሰው አክብር እየተባልክ ነው።
እናንተን አይደለም። ለምንድን ነው ሰው ራሳችሁ
አሜን አሜን።
ቦስ ጀግና
መጥተው የሚሳደቡትን ነው የሚሳደቡና መጥተው ደግሞ አውቀው ከእናንተ ጋር ደጋፊ ይመስሉና ፕላናችሁን አትናገሩ ይላሉ። አሁን እኔ ቤት ሰዎች አሉ፣ እሱ ቤት ደግሞ ሰዎች አሉ። እነሱን ሰዎች ነው ዝም በሉ እያለ እየተናገረ ያለው እንጂ እናንተ family ዎችን አይደለም።
እኮ guys አንድ ነገር
እናንተ ሁሌም ከጎናችን እንደነበራችሁ ስለሚያውቅ በጣም ነው የምናከብራችሁ፣ በጣም ነው የምንወዳችሁ።
ጉረኛ ነኝ። አዲስ ፍቅር ይዞኛል። ጉረኛ ነኝ። በጣም ጎረራሉ በፍቅሬ። በፍቅሬማ እንዳትመጪ ቀናሽ እንዴ?
እፈቅዳለሁ ደሊና።